ቤተሰቦቼ ዛሬ በሁለት ርዕስ ነው የመጣሁት። የዛሬ ርዕሴ ሀይሚና ሩታ ናቸው። በመጀመሪያ like እና subscribe የምታደርጉ ልጆች ከልብ አመሰግናለሁ። በትንሹም ደግሞ ስለ ሀይሚ አስተያየት አለኝ። ሀይሚ ከትላንትና ወዳ ብሩኬ ቻናል ላይ መጥተው ነበረ። እንግዲህ በጣም ተከፍታ፣ በጣም አዝና፣ በጣም ስታለቅስ ነው እኔ ያየዋት ማለት ነው። እንግዲህ ቁጥር 2 ሆናለች ማለት ነው። ቁጥር 1 ሩታ ናት፣ ቁጥር 2 ደግሞ ሀይሚ ናት ማለት ነው። እንግዲህ ያው ኢትዮጵያ ያሉ ዩቱበሮች ካላለቀሱ አይሆንላቸውም ማለት ነው። ሀይሚ የሆነ ጥፋት አጥፍቻለሁ፣ ግን ለብሩኬ ከነገርኩት በጣም ይቀየመኛል፣ በጣም ያዝንብኛል፣ ምን ብዬ ንገረው እያለች እያለቀሰች ነበረ። ብሩኬም ደግሞ ንገረኝ ምንም አለለሽም ብሎ ሲለምናት በጭራሽ መናገር አቅቷታል። እረ በማርያም ንገረኝ ሲላት ጭራሽ በቃ መናገር ራሱ አቅቷታል። ከነገርኩህ ደግሞ አንተ ላጣህ እችላለሁ፣ ምን ብዬ ንገርህ ብላ መልስ ሰጠችው ማለት ነው። ብሩኬ ደግሞ በጣም ግራ ገብቶታል። መጀመሪያ ግን ይሄ ነገር አልጠበቀም ነበረ። እሱ ደግሞ ያው እንደ ሌላ ጊዜ መስሎት ያው ፈገግ ብሎ ነው የመጣ ማለት ነው። እንደውም ሰላም ብለዋት ከኪሱ ብር አውጥቶ ሰጣት። ከዛን ደግሞ እሷ አይታ ማለት ነው በጣም ተገርማለች። አሁን እኔ የፈለኩት ብር አይደለም ጥፋቴ ልነግርህ ነው የጠራሁ ብላ መልስ ሰጥተዋለች። እንደዛም እያለን ደግሞ ብሩ ሲሰጣት አሁን እኮ አንተ ብሩን ሰጠኸኝ ግን ስጠኝ ብላህ እኮ አትሰጠኝም ነበረ ብላ መልስ ግን እዚህ ጋር በጣም ነው ያሳቀችኝ ማለት ነው። አሁን ብሩን ሲሰጣት ስጠኝ ብልህ አትሰጠኝም ነበረ ግን እንዴት ሰጠኸኝ ምናምን ብላ በጣም ተገርማለች ማለት ነው። እዚህ ጋር አለ ነገሮች ይገለባበጣሉ ማለት ነው። አንድ ነገር ስትፈልጉ አታገኙትም፣ ስትፈልጉ አታገኙም፣ ግን ሳትፈልጉ ደግሞ ታገኛላችሁ ማለት ነው። አሁን እሷ ከዚህ በፊትም ብር ስጠኝ ስትለው በስንት መከራ ነው የሰጣት ማለት ነው። ግን የዛኔ ግን ብር ስጠኝ ስላላለች በራሱ ፍቃድ አውጥቶ ሰጣት ማለት ነው። እና በጣም ነው የተገረመ። አንዳንዴ ያው ነገሮች ይገለባብጠዋል ማለት ነው። ምን ለማለት ፈልጌ ነው፣ ሀይሚ ብሩኬን ደውላ እና እንገናኝ ብላ ስልክ ደውላለች አይደል? እሱም ደግሞ ያው ቃሉን አክብሮ መጥተዋል። ከመጣም በኋላ ደግሞ ያጠፋችውን ጥፋት ለመናገር ፈቃደኛ አልሆነችም ማለት ነው። ታዲያ ያጠፋችውን ጥፋት ለመናገር ፈቃደኛ ካልሆነች ለምን ጠራችሁ? ለምንስ እንገናኝ አለችው? ለምንስ ቪዲዮ ሰርተዋል? አሁን እሷ ንገሪኝ በማርያም ብሎ ሲለምናት በጭራሽ መናገር አቅተዋል። በሌላ ጊዜ እነግርሃለሁ፣ ዛሬ እንኳን መናገር አቅቶኛል ብላ ተወቹ። ያው በጣም ነው እንባ ተናነቃት። በቃ ማውራት ራሱ አልቻለችም። ኧረ ንገሪኝ ሲላት በቃ ምንም መናገር አልቻለችም ማለት ነው። ታዲያ መናገር ካልቻለች ቪዲዮ መስራት አልነበረባትም። እንግዲህ እስኪ በሌላ ቪዲዮ ምን ምን ይዘው እንደሚመጡ በጉጉት እንጠብቃለን ማለት ነው። ትላንትና ያው ከትላንትና ወዲያ በብሩኬ ቻናል ላይ በጣም በጣም ነው ያው የተከፋች ማለት ነው። ያው ኢትዮጵያ ያሉ ዩቲዩበሮች ካላለቀሱ መቼም አይሆንላቸውም። እንግዲህ ያው እኛም የመዳም ቅመሞች እስኪ እናልቅስ እንዴ ያዋጣል። እስኪ እኔ የምታዩኝ እኔ የምትከታተሉኝ ልጆች እስኪ ንገሩኝ። ማን እንኳን አልገባኝም። ያም ይመጣል ያለቅሳል፣ ያም ይመጣል ያለቅሳል እና በጣም ግራ ገብቶናል ማለት ነው። ሁለተኛውን ደግሞ ስለ ሩታ አለኝ፣ ስለ ሩታ አስተያየት አለኝ። መቼ ዕለት ነው በሰራሁት ቪዲዮ ላይ እኔ ተናግሬያለሁ። በመጀመሪያ ሩታ አንድ ነገር ከሆነች ማለት ነው፣ ሩታ አንድ ነገር ከሆነች አብርሽና ፍቅር ተጠያቂ ናቸው ማለት ነው። እመኑ፣ ሩታ አንድ ነገር ብትሆን፣ ብትታመም፣ የሆነ ነገር ብትሆን ፍቅርና አብርሽ ተጠያቂ ናቸው ማለት ነው። ምክንያቱም ከትላንትና ወዲያ ውስታማ ሆስፒታል ገብታለች። የገባችን ምክንያት ደግሞ ከዚህ በፊት ፍቅርን አብርሽን አልፈልግም ብላ እምቢ ብላ ወጥታ ነበረ። ዛሬ ላይ ግን አብርሽን እፈልጋለሁ ብላ ከአብርሽ ጋር ስትዘንጥ ስትዘል እናያታለን ማለት ነው። በዛ ምክንያትም ደግሞ ሩታ በጣም ታማለች ማለት ነው። እናትየውም ደግሞ ያው መልስ ሰጥታለች ማለት ነው። ልጄ የማንም መጫወቻ አይደለችም፣ የማንም መቃለጃ አይደለችም።
ልጄ ይፈልጋታለሁ እያሉ እማማ መልስ ሰጥተዋል ማለት ነው። እንግዲህ አንዳንዴ ያው ሳታስቡት ያው ብዙ ነገሮች ይከሰታሉ ማለት ነው። በዛ ሰዓት ደግሞ በትዕግስት ማለፍ ነው። እናትየውም ደግሞ ማልቀስ የለባቸውም፣ ማዘንም የለባቸውም። ሩታም ደግሞ ምንም አትሁን፣ እንወዳታለን። እንግዲህ ከሷ አይደለም ጥፋተኛ፣ ጥፋት ደግሞ ከማን መሰላችሁ? ከፍቅርና ከአብርሽ ነው ማለት ነው። ሁለቱንም ደግሞ አይለቀቁም ማለት ነው። ሩታ አንድ ነገር ብትሆን ተጠያቂ ፍቅርና አብርሽ ናቸው ማለት ነው። ስለዚህ ሩታም ደግሞ እንደዚህ መደንገጥ የለባትም፣ faint መውጣት የለባትም። ወንዶች ምን ይላሉ መሰላችሁ? ሴት ብትሄድ ሴት ይመጣል ይላሉ አይደለም? እናንተም ሴቶች ደግሞ ወንድ ቢሄድ ወንድ ይመጣል ብላችሁ ራሳችሁን ሳትጎዱ፣ ራሳችሁን ዝቅ ሳታደርጉ፣ ሳታለቅሱ በቃ እንደዛ ማለፍ አለባችሁ። ምክንያቱም ወንዶችም ሴት ቢሄድ ሴት ይመጣል ይላሉ። እናንተም ሴቶች ደግሞ ወንድ ቢሄድ ወንድ ይመጣል ብላችሁ ራሳችሁ ማጽናናት አለባችሁ። በእርግጥ ማንኛውም ነገር ይሁን፣ ማንኛውም ነገር ይሁን እንደ መጀመሪያ የሚሆን ነገር የለም ማለት ነው። ፍቅርም ይሁን ምንም ይሁን ማንኛውም ነገር ይሁን ማለት ነው እንደ መጀመሪያ የሚሆን ነገር የለም። ባልም ቢሆን እንደ መጀመሪያ ባል የሚሆን ነገርም የለም። ፍቅርም ቢሆን እንደዛ ማለት ነው። እንግዲህ ምን ማድረግ አይቻልም። አሁን ላይ ፋሽን ነው። በአሁኑ ዘመን በቃ ፋሽን ሆነዋል። ሁላችሁ እንደምታውቁ ማለት ነው። ዛሬ አንድ ሴት ይዛሉ። ከዛም በኋላ ደግሞ 2 ቀን 3 ቀን አብረው ይተኛሉ። እሷን ይተውና ከዛ ሌላኛው ጋም ደግሞ 2 ቀን 3 ቀን ከእሷ ጋርና እሷን በቃ ነገሮች እንደዛ ነው። በቃ የአሁኑ ሰው በተለይ ሴቶች ዛሬ ይጋባሉ፣ ነገ ይፋታሉ። ከዛ በሶስተኛ ቀን ማለቃቀስ ይመጣል ማለት ነው። ሀቢባ ቤት ወደው አይደለም ለካ ሴቶችን የሚያለቃቅሱ ማለት ነው። ሀቢባ መቼም የማያውቃት የለም። ሀቢባ ቲክቶኳ ማንም የማያውቃት የለም። አሁን እሷ ጋር ብትገቡ በቃ ያቺም ተበላሁ፣ ያቺ ፍቅረኛዬን ከዳኝ፣ ያም ደግሞ አንዷን ተነስታ ሁለት ልጅ ወልጄበት ትቶኝ ጠፋ፣ እኔን ትቶኝ ሌላ ገባ። በቃ ምን ልበል የማይሉት ነገር የለም፣ የማይሰማ ነገር የለም። እና አሁን ላይ ሩታ እንደዛ ነው። በቃ እስከ መቼ ነው የሚያየ? የዛሬ አመትም እንደዛ፣ ዘንድሮም እንደዛ። ምን ነው ስለት አለባቸው እንዴ? በአመት አመት የዛሬ አመትም እንደዚህ ያስለቀሳት ነበረ። ዘንድሮም እንደዛ እና በጣም ይደብራል። እና ሩታ አንድ ነገር ብትሆን ተጠያቂ ማን ናቸው? ፍቅርና አብርሽ ናቸው ማለት ነው። እና ቤተሰብ የዛሬን ቪዲዮን ይሄን ይመስላል። ለቤት አዲስ የሆናችሁም ደግሞ like እና subscribe ማድረጋችሁን አትርሱ ነው የምላችሁ። ሀይሚም እንግዲህ ያው አንዳንዶች ገዳም ነው ምናምን የሚባል ቦታ ሄዳለች፣ YouTube መስራት ልታቁም ነው ምናምን እያሉ ነው። እስኪ እንጠብቃቸው።